ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ተወዳጁ የአውሮፓ ሻምፒዮንስ ሊግ ትላንትናና ከትላንት በስቲያ በተደረጉ ጨዋታዎች ተጀምሯል። የዘንድሮ ውድድር በሳምንቱ እንግዲህ የትኛው ተጫዋች አስገረማችሁ? የሳምንቱ የአውሮፓ ሻምፒዮንስ ሊግ የእናንተ ምርጡ ተጫዋች የትኛው ነበር? Comment box ላይ ልትጽፉልን ትችላላችሁ። ከሀገር ውስጥ መረጃዎቻችን ቀዳሚ አድርገን እንጀምራለን። ከፈረሰኞቹ ጋር የመለያየቱ ነገር እርግጥ የሆነው የዋሊያዎቹ አምበል ጌታነህ ከበደ ቀጣይ ማረፊያው የት ይሆናል የሚለው ነገር እንግዲህ ጥያቄው እየጨመረ መጥቷል። በሚሊኒየሙ መጀመሪያ በደቡብ ፖሊስ የእግር ኳስ ቤተሰብን ጋር የተዋወቀው ጌታነህ ከበደ ከደደቢት ጋር የሊጉን ዋንጫ በማንሳትም ለ5 ዓመታት ተጫውቶ አሳልፏል። በማስከተልም ወደ ቢድቬስት ዊትስ አምርቶ ለ3 ዓመታት በደቡብ አፍሪካ ቆይታ ካደረገ በኋላ ወደ ደደቢት በመመለስ ለ2 ዓመታት ቆይታ ማድረጉ ይታወሳል። በ2011 ወደ ቅዱስ ጊዮርጊስ በማምራት ለቡድኑ ግልጋሎት የሰጠው ጌታነህ ከበደ ቀሪ አንድ ዓመት ኮንትራት ቢቀረውም በዲሲፕሊን ጥሰት ምክንያት ክለቡ ለመልቀቅ እንግዲህ ከክለቡ ጋር ለመቆየት እንደማይፈልግ ከተገለጸ እንግዲህ ሰንበትበት ብሏል። ይህንንም ተከትሎ ጌታነህ ከበደ ቀጣይ ማረፊያው የት ይሆናል የሚለው ትልቅ ርዕስ ሆኖ ሰንብቷል። በሀገራዊ ግዳጅ ከብሔራዊ ቡድን ጋር የቆየው ጌታነህ ከበደ አሁን እንግዲህ ምንም አይነት የብሔራዊ ቡድን ጨዋታ የሌለ በመሆኑ በእርሱ የዝውውር ጉዳይ ላይ የተለያዩ መረጃዎችም እየወጡ ይገኛሉ። በአሁኑ ሰዓት ጌታነህ ከበደ ሐዋሳ ከተማ የገባ ሲሆን ከሲዳማ ቡና የክለብ አመራሮች ጋርም ንግግር እያደረገ መሆኑን ተሰምቷል። በመጀመሪያው ምዕራፍ ድርድራቸውም ከስምምነት እንዳልደረሱ ሲሰማ በይደር እንግዲህ ለማነጋገር ቀጠሮ መያዛቸውን ለማወቅም ተችሏል። የድርድሩ መጨረሻ ምን እንደሚሆንም እንግዲህ እየተከታተልን እኛም ወደ እናንተ ሀሳቡን የምናካፍል ነው የሚሆነው። ጌታነህ ከበደ በ2001 የፕሪሚየር ሊጉ ኮከብ ተጫዋች ሲባል ለ3 ጊዜያትም ያክል ከፍተኛ ግብ አስቆጣሪ በመሆን ማጠናቀቁ የሚታወስ ነው። ሌላኛው የሀገር ውስጥ ዘገባችን በየዓመቱ የሚካሄደውና በ international ደረጃ ኢትዮጵያን የሚወክሉ ዳኞችን ለመምረጥ በተካሄደው Cooper Test ሁለት ዳኞች ወድቀዋል። ትላንትና እንግዲህ በተሰጠው Cooper Test በወንዶች international አርቢትር ብሩክ የማነ ብርሃንና በሴቶች international አርቢትር አስናቀች ገብሬ Cooper Test ኡን ሳያልፉ እንደቀሩ ነው የተገለጸው። በተለይም አርቢትር አስናቀች በኬንያ በተካሄደው የሴካፋ የክለቦች ሻምፒዮና ላይ ጨዋታዎችን መርታ ከተመለሰች ከቀናት በኋላ በተካሄደ Cooper Test መውደቋ አነጋጋሪ መሆኑ ነው የተገለጸው። በወንዶች ከአርቢትር ብሩክ ውጪ international አርቢትር የሆነው አማኑኤል ኃይለስላሴም Cooper Test ኡን ባለመካፈሉ ከ international badge ውጪ መሆኑ ተረጋግጧል። በ international ደረጃ በሁለቱ ጾታዎች ያለን ኮታ 7-7 በመሆኑ ኮታውን ለማሟላትም ሁለት ሁለት ዳኞች ከሴትም ከወንድም ዛሬ በሚደረገው የፌዴራል አርቢትሮች Cooper Test ተተኪዎቹና ተስፋ የሚጣልባቸው አራቱ ዳኞች ይተካሉ ተብሎም ይጠበቃል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናልፋለን።
የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎች ትላንትና ቀጥለውም ተደርገዋል። ከምድብ 1 እስከ 4 ያሉ ቡድኖች ትላንትና ምሽት ጨዋታቸውን አድርገዋል። ቅድሚያ የተጀመሩት ሁለት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ቦሩሲያ ዶርትሙንድ እና የሞልዶቫው ሼሪፍ ድል ቀንቷቸዋል። ቦሩሲያ ዶርትሙንድ ቤሺክታሽን 2-1 በሆነ ውጤት ሲያሸንፍ የሞልዶቫው ሼሪፍ ደግሞ ሻክታር ዶኔትስክን 2-0 በሆነ ውጤት ማሸነፍ ችሏል። ለቦሩሲያ ዶርትሙንድ ኤርሊንግ ብራውት ሃላንድ እና ጁዴ ቤሊንግሃም ነው ሁለቱን ጎሎች ማስቆጠር የቻሉት። ኤርሊንግ ብራውት ሃላንድ ለቦሩሲያ ዶርትሙንድ በትልቁ የአውሮፓ የክለቦች እግር ኳስ መድረክ ላይ ትላንትና ያስቆጠራት ግብ በ17ኛው ጨዋታ 21ኛ ግቡ ሆና ስትመዘገብለትም በዚህ ደረጃ 21 ግቦችን ያስቆጠረ ሌላ ተጫዋች የለም። የሞልዶቫው ተወካይ ሼሪፍ ደግሞ በታሪካቸው ለመጀመሪያ ጊዜ በተሳተፉበት የአውሮፓ ሻምፒዮንስ ሊግ ላይ በመጀመሪያ ጨዋታቸው በማሸነፍም ታሪክ ሰርተዋል። ምሽት 4 ሰዓት ላይ ደግሞ በርከት ያሉ ጨዋታዎች ተደርገዋል። በዋንዳ ሜትሮፖሊታኖ አሬና አትሌቲኮ ማድሪድ የፖርቱጋሉን ፖርቶን አስተናግዶ 0-0 በሆነ ውጤት ጨዋታቸውን አጠናቀዋል። ፓሪስ ሰን ጀርሜን ትላንትና ተጠብቆ ነበር። ኔይማር፣ ምባፔና ሊዮኔል ሜሲ ጨዋታቸውን አድርገዋል። በተለይም ሊዮኔል ሜሲ ትላንት የመጀመሪያ ጨዋታውን አድርጎ ነበር፣ ነገር ግን ግብ ማስቆጠር አልቻለም። ክለብ ብሩዥ እና ፓሪስ ሰን ጀርሜንም ጨዋታቸውን 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። አንደር ሄሬራ ለፓሪስ ሰን ዠርሜንም ብቸኛውን ጎል ያስቆጠረ ተጫዋች ነው። ኢንተር ሚላን ደግሞ በሜዳው ሳንሲሮ ጁሴፔ ሜዛ ሪያል ማድሪድን አስተናግዶ መጨረሻ ላይ በተቆጠረበት ጎል 1-0 ተሸንፏል። ኢንተር ሚላን ሪያል ማድሪድ ጎሉን ያስቆጠረለትም ሮድሪጎ በ90ኛው ደቂቃ ላይ ነው። ሊቨርፑሎች ትላንትና ኤሲ ሚላንን በአንፊልድ አስተናግደው 3-2 በሆነ ውጤት ማሸነፍ ችሏል። ቶሞሪ በራሱ ላይ፣ ሙሐመድ ሳላህ እና ጆርዳን ሄንደርሰን ለሊቨርፑሎች ግቦቹን ያስቆጠሩ ሲሆኑ ለኤሲ ሚላን ደግሞ ሬቢች እና ዲያዝ ሁለቱን ግቦች ማስቆጠር ችለዋል። ትላንት ዘጠኝ ጎሎች በተስተናገደበት የማንቸስተር ሲቲ እና የአርቢ ላይፕዚግ የኢቲሃድ ጨዋታ 6-3 በሆነ ውጤት ማንቸስተር ሲቲ ማሸነፍ ችሏል። ናታን አኬ፣ ሙኬሌሌ በራሱ ላይ፣ ሪያድ ማህሬዝ፣ ጃክ ግሪሊሽ፣ ጃኦ ካንሴሎ እና ጋብርኤል ሄሱስ ለማንቸስተር ሲቲ ግቦቹን ያስቆጠሩ ተጫዋቾች ናቸው። ለአርቢ ላይፕዚግ ደግሞ ንኩኩ ሶስቱንም ግቦች ማስቆጠር ችሏል። አያክስ ስፖርቲንግ ሊዝበንን 5-1 በሆነ ውጤት ማሸነፍ ችሏል። ሰባስቲያን ሃለር ትላንትና አራት ጎሎችን ማስቆጠር ችሏል። በዚህ ጨዋታ ላይ ጃክ ግሪሊሽ በመስከረም 2004 በኋላ ዌይን ሩኒ በፌኔርባቼ ላይ በአውሮፓ ሻምፒዮንስ ሊግ የመጀመሪያው ጨዋታ ላይ ግብ አስቆጥሮ ለግብ የሚሆን ኳስ ካቀበለ በኋላ ተመሳሳይ ድርጊት ያደረገ ሌላኛው እንግሊዛዊ ተጫዋች መሆን ችሏል። ትላንትና ምሽት የፈርዖኖቹ ፈርጥ የሆነው የሊቨርፑል ኮከብ ሙሐመድ ሳላህ ትላንትና ያስቆጠራት ግብ በሊቨርፑል በዩሮፒያን ካፕና አውሮፓ ሻምፒዮንስ ሊግ ላይ ብዙ ግቦችን ለመርሲሳይዱ ክለብ የማስቆጠርን ሪከርድ ከጄራርድ ጋር በ14 ግቦች እንዲጋራም አድርጎታል። ክሪስቶፈር ንኩኩ ትላንትና ማንቸስተር ሲቲ ላይ ሃትሪክ በመስራት በአውሮፓ ሻምፒዮንስ ሊግ ላይ ሃትሪክ የሰራ የመጀመሪያው የአርቢ ሌፕዚግ ተጫዋች መሆን ሲችል ማንቸስተር ሲቲ ላይም በአውሮፓ ሻምፒዮንስ ሊግ ሁለተኛው ሃትሪክ የሰራው ተጫዋች መሆን ችሏል ከሊዮኔል ሜሲ በመቀጠል። ሴባስቲያን ሃለር ትላንትና ለመጀመሪያ ጊዜ ነው በአውሮፓ ሻምፒዮንስ ሊግ መድረክ ላይ ጨዋታዎችን ያደረገው። አራት ግቦችን የሚያስቆጠር የመጀመሪያው ተጫዋች ሁለተኛው ተጫዋች ሆኗል ከቫን ባስተን በመቀጠል ማለት ነው።
የአውሮፓ ሻምፒዮንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ደግሞ የዩሮፓ ሊግ ጨዋታዎች ይጀመራሉ። ምሽት 1 ሰዓት ከ45 እና 4 ሰዓት ላይ ጨዋታዎች ይደረጋሉ። ምሽት 1 ሰዓት ከ45 ላይ ዳይናሞ ዛግሬብ ከዌስትሃም ዩናይትድ፣ ሪያል ቤቲስ ከሴልቲክ፣ ባየር ሌቨርኩሰን ከፌረንስቫሮ፣ ጋላታሳራይ ከላዚዮ፣ ሎኮሞቲቭ ሞስኮ ከማርሴይ፣ ሚትላንድ እንዲሁም ከሉዶ ጎሬትስ ራዝግራድ፣ ክሬቬና ዝቬዜንዳ ከብራጋ ጋር የሚያደርጉት ጨዋታ ምሽት 1 ሰዓት ከ45 ላይ የሚደረጉ ሲሆኑ ብሮንድባይ ከስፓርታክ ብራግ፣ ሬንጀርስ ከሊዮን፣ ሞናኮ ከስቱራም ግሬዝ፣ ፒኤስቪ አይንድሆቨን ከሪያል ሶሴዳድ፣ ሌስተር ሲቲ ከናፖሊ፣ አይንትራክት ፍራንክፈርት ከፌነርባቼ፣ ኦሎምፒያኮስ ከሮያል አንትዋርፕ፣ ራፒድ ቬን እንዲሁም ደግሞ ከጄንክ ጋር ጨዋታቸውን ምሽት 4 ሰዓት ላይ የሚያደርጉ ይሆናል። እነሱንም እንግዲህ ውጤታቸውን ተከታትለን በነገው በሚኖረው ፕሮግራማችን ላይ ውጤቱን ይዘን የምንመጣ ይሆናል። ወደ ሌሎች ዜናዎቻችን ስናልፍ የሉካኩ ብቃት ለምን እንዳስፈረምነው ማሳያ ነው ሲሉ ቶማስ ቱሄል ሀሳባቸውን ሰጥተዋል። የቼልሲው አሰልጣኝ ቶማስ ቱሄል ቤልጅየማዊ አጥቂ ሮሜሎ ሉካኩ በሻምፒየንስ ሊጉ የምድብ የመክፈቻ ጨዋታ ቡድናቸው የሩሲያውን ዜኒት ሴንት ፒተርስበርግን 1-0 ሲረታ እንግዲህ ብቸኛውን ጎል ከመረብ ጋር ማገናኘቱን ተከትሎ አጥቂው እያሳየ ያለው አስደናቂ ብቃት በክረምቱ ለምን እንዳስፈረሙት ትልቅ ማሳያ ነው ብለዋል። ቼልሲ በምድብ ጨዋታዎች እንግዲህ ያለመሸነፍ ጉዞውንም 12 ማድረስም ችሏል። ቤልጅየማዊው ከ2019/20 የውድድር ዓመት በኋላ በአውሮፓ መድረክ 14 ጎሎችን ያስቆጠረ ሲሆን በዚህም በኩል እንግዲህ የሚበልጠው በሮበርት ሌቫንዶስኪ፣ ኤርሊንግ ብራውት ሃላንድ እና ብሩኖ ፈርናንዴዝ ብቻ ነው። ሉካኩ በክለቡ ሪከርድ የዝውውር ዋጋ በክረምቱ ከ7 ዓመት በኋላ በድጋሚ ወደ ስታምፎርድ ብሪጅ መመለሱም የሚታወስ ነው። እሁድ ዕለት እንግዲህ ሊድስ ዩናይትድን ከሊቨርፑል ጋር ባደረጉት የሊግ ጨዋታ ላይ ታዳጊው የቀያዮቹ ተጫዋች ሃርቪ አሊዮት ላይ የሊድሱ ተጫዋች በሰራው ጥፋት ከፍተኛ ጉዳት ማድረሱ ይታወሳል። የሰራው ጥፋት ያን ያክል ከፍተኛ ባይሆንም ሃርቪ አሊዮት ላይ የደረሰው ጉዳት ዳኛው ተመልክተው በቀጥታ ቀይ ካርድ ፓስካል ስትራክን ማሰናበታቸው ይታወሳል። ሊድሶች ቀይ ካርዱ እንዲነሳላቸው ቢጠይቁም የእንግሊዝ ኤፍኤ ግን ጥያቄውን ውድቅ አድርጎ ቀይ ካርዱን አጽንቶታል። ሃርቪ አሊዮት የፓስካል ጥፋት አይደለም አደጋ ነበር ቢልም የሶስት ጨዋታ ቅጣት ግን ተጥሎበታል ነው የተባለው። ተወዳጁ የእግር ኳስ መጽሔት 442 በፕሪምየር ሊጉ ላይ ከተጫወቱ ምርጥ የ dribbling ችሎታ ያላቸው ተጫዋቾች ዝርዝር ሲያወጣ ሃዛርድ በቁጥር 1 ላይ ተቀምጧል። ሪያን ጊግስ በሁለተኛ ደረጃ ላይ ያስቀመጠው ሲሆን ክሪስቲያኖ ሮናልዶን ደግሞ በሶስተኛ ደረጃ ላይ ተወዳጁ የእግር ኳስ መጽሔት የሰጠው ሲሆን በዝርዝሩ ላይም የቀድሞ የሊጉ ኮከቦችን ተካቷል። ስቲቭ ማክማናማን፣ ዴቪድ ጂኖላን ተከታዮቹን ቦታ ላይ ሲያስቀምጣቸው ቲየሪ ሄንሪ ስድስተኛ፣ ጂያን ፍራንኮ ዞላን ደግሞ በስምንተኛ ደረጃ ላይ አስቀምጧቸዋል። የ442 መጽሔት የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ በማድረስ ከእናንተ ጋር አብሬ የቆየሁትን የፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። አሁንም መረጃዎቻችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ይሁኑ። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልታጋሩን ትችላላችሁ። የእናንተ ሀሳብ መስጠት እንግዲህ እኛን ያበረታናል። ስላደመጣችሁኝ ከልብ አመሰገንኩኝ። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እንዳስብ፣ ኢትዮጵያችንም ለዘላለም ትኖርልን። ሰላም ፍቅርና ጤናን ለእናንተ ተመኘሁኝ።